በወልድ ስም አምኜ ወልድን ተወላዲ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሠራጺ ብዬ ምንም ላጠይቆታ አካላት በስም በግብር በአካል ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ ጥግ አድርጌ መርሃ ግብሬን እጀምራለሁ። ብፁዕ አባታችን አቡነ ዮሴፍ የሲዳማ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና እንዲሁም የአንጋፋውና የጥንታዊው ቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ዩኒቨርሲቲ ፕሬዝደንት ሊቀ ጳጳስ፣ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር በዚህ ዓለም ስንኖር የምንበላው የምንጠጣው ስጋውን ደሙን በወዲያኛውም ዓለም የምንኖርበት የምናርፍበት ርስት መንግሥተ ሰማያትን ተስፋ አድርጎ የሰጠን ያለና የነበረው መንግስቱ ለዘላለም ጸንቶ የሚኖረው ከዓለም አስቀድሞም ንጉሥ ዓለምም ከተፈጠረ በኋላ ንጉሥ ከዚያም በኋላ ለዘላለም ንጉሥ ሆኖ የሚኖር ሕያውና ዘላለማዊ አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዲህ የሚል ቃል አለ። እንከሰ ጽኑዕ ሊተ አክሊለ ጽድቅ ዘያሴኒ እግዚአብሔር መኮንነ ጽድቅ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ሲበሉት ሁላችሁ ምን ተዘጋጅቷል? ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ሐዋርያው ቅዱስ ጳውሎስ ምናልባትም በመጽሐፍ ቅዱስ አጠናን ዘዴ የመጨረሻ የሚባለው መልእክቱ ነው። ደቀ መዝሙሩን ጢሞቴዎስን ባለበት በሃይማኖት እንዲጸና፣ ክርስቶስን በመከራው እንዲመስለው፣ መከራውን እንዲሳተፍ እየመከረው በወንጌል አገልጋይነትም እንዲጸናና እንዲበረታ እያተጋው የመጨረሻ መልእክቱን ይልክለታል። ቅዱስ ጳውሎስ ከተጠራበት ጊዜ ጀምሮ አንዳችም ጊዜ በስንፍና ያላሳለፈ የክርስቶስ ሐዋርያ፣ በእስር ቤትም ሆኖ ስራ አልፈታም። በሰላሙ ጊዜም ስራ አልፈታም። በመከራም ውስጥ ሆኖ ይሰራል። በባህርም ውስጥ ሳለ፣ በየብስም ላይ ሳለ፣ በሁሉም ላይ እግዚአብሔርን አገልግሎታል። ሌሊትም እግዚአብሔርን ያገለግላል፣ ቀንም ያገለግላል። ሁሉም ጊዜ ለቅዱስ ጳውሎስ እግዚአብሔርን ለማገልገል የተፈጠረ እንደሆነ ያምናል። ለዚህ ነው አብዛኞቹ መልእክቶቹን በልዩ ልዩ ፈተና ውስጥ በልዩ ልዩ መከራ ውስጥ በነበረ ጊዜ የጻፋቸው። በተለይም በእስራት ውስጥ በነበረ ጊዜ የእግዚአብሔር ቃል አይታሰርም ብሎ ይጽፍ ነበር። የሚታሰር ሰውነቱ የማይታሰር ቃል እግዚአብሔር ይሰብክ ነበር። በሚሞት አንደበቱ በሚሞት ሰውነቱ የማይሞት የክርስቶስ ቤተ መቅደስ ለመስራት ይተጋ ነበር። ከሁሉ ይልቅ ደካማ እንደሆነ ይናገራል። ከሁሉ ይልቅ ደግሞ ያሸንፋል። ከሁሉ ይልቅ ትንሽ እንደሆነ ይናገራል፣ ይሰብካል። ከሁሉ ይልቅ ትልቅ የሆነ ስራ ደግሞ ይሰራል። ቅዱስ ጳውሎስ ከመጠራቱ አስቀድሞ የነበረውን ጊዜ ካልሆነ በስተቀር ከተጠራ በኋላ ያለ አገልግሎት የቆየበት ጊዜ የለውም። እንደ አብርሃም ያለ ነው። አብርሃም ለ75 ዓመት በጣዖት በኃጢአት ነበር። ከዚያ በኋላ ግን አብርሃም ያደረጋቸው ነገሮች በቅዱስ መጽሐፍ ተጽፈዋል። በሐዲስ ኪዳንም እሱ ልክ እንደዚያው ዘግይቶ የተጠራ ሐዋርያ ነው። ግን ከሁሉ የሚበልጥ ከሁሉ የሚቀድም አገልግሎት ደግሞ ያለው በጨለማው ዓለም ውስጥ እግዚአብሔር ብርሃን እንዲሆን ዘግይቶም ቢሆን ያመጣው አቆይቶ የገለጠው ብርሃን። የእግዚአብሔርን ቸርነቱን ተመልከቱት። በጎውን ነገር ያዘገያል። ለቤተ ክርስቲያን ጳውሎስ አልዘገየባትም ትላላችሁ? እንደ ሰው ሰውኛው ቢሆን እስከዚያች ቀን ድረስ አለመጠራቱ ጳውሎስ እነ ማቴዎስ ሲጠሩም እዚያች ምድር ላይ ነበር። ሌሎችም ሐዋርያት ሲሰበሰቡ ነበር። ግን የእግዚአብሔር የመጥሪያው ጊዜ ሌላ ነበር። እስከዚያ ድረስ በብርቱ ፍቅር እግዚአብሔርን ያገለገልኩ መስሎት ኃጢአት ይሰራ ነበር። አዲሁ ይትቀየም አብያተ ክርስቲያናት ለእግዚአብሔር፣ ገና ቤተ ክርስቲያን በማሳደድ ላይ ነው የነበረው። የክርስቶስን መቅደስ ከማፍረስ በላይ ምን ኃጢአት አለ? ራሱን ክርስቶስን ከማሳደድ ደርሶ የሚቆጠር ኃጢአት እንደሆነ በሐዋርያት ሥራ ምዕራፍ 9 ላይ ተጽፎና ነበር። ለምን ታሳድደኛለህ ነው ያለው ክርስቶስ። ቅዱሳኑን መቃወም፣ ሐዋርያቱን ማሳደድ ክርስቶስን ማሳደድ ነው። ዘግይቶ መጣ። ጌታ ካረገ ከ8 ዓመት በኋላ፣ ይህ ማለት የማቴዎስ ወንጌል ከተጻፈ በኋላ ማለት ነው። የመጣ ሰው እንደ ሰው ሰውኛው የትምህርቱን ጣዕም የቀመሱ ሰዎች እንደዘገየ ይቆጥሩታል። እግዚአብሔር ግን እሱ ባሰበው ጊዜ ነው የጠራው። ፀሐይ ጨረቃን እግዚአብሔር በዕለተ እሑድ አለመፍጠሩ አይገርማችሁ? ከብርሃን በፊት ጨለማን ማምጣቱ አይገርም? ከዋክብት እነዚህ በሰማይ ላይ ደምቀው የሚታዩ ከዋክብት 4 ቀን አዘግይቶ ነው ያመጣቸው እግዚአብሔር። እንዲህ የሚዘገዩ በጣም ብዙ መልካም ነገሮች እንዳሉ እንዳትረሱ። በእኛ አተያይ ነው ለዚያው እንጂ በእግዚአብሔር ዘንድ ጨለማውም ቢሆን መልካም ነው። ድሮ በታሪክ የምናነባቸው ሰዎች ነበሩ። በመጀመሪያው መቶ ክፍለ ዘመን ጨለማ የክፉ አምላክ ስራ ነው፣ ብርሃን ደግሞ የደግ አምላክ ስራ ነው ብለው የሚያስቡ ማለት ነው። እኛ እንደዚያ እናምነው። ጨለማም መልካም ነው፣ ብርሃንም መልካም ነው። መታመምም መልካም ነው፣ ጤንነትም መልካም ነው። መሞትም ለሕይወት ነው፣ መኖርም ለሕይወት ነው ብለን እናምናለን። ዘግይቶም ቢሆን የመጣ ይህ ታላቅ ደቀ መዝሙር በጽድቅ ስራ ግን እየፈጠነ ያገለግል የነበረ ቅዱስ ጳውሎስ የክርስቶስ ዘተጸውዐ ወተፈልጠ ለትምህርተ እግዚአብሔር፣ ለምን እንደተጠራ ዓላማው የገባው የሮሜ መልእክቱን ምዕራፍ 1 ቁጥር 1 ስትመለከቱት ለምን እንደተጠራ ይነግራቸዋል። የእግዚአብሔር ቤተሰቦች ዛሬ ይህንን ቃል እኔም መነሻ ያደረግኩበት ምክንያት ምንድን ነው? ማመንን ለከንቱ ነገር ሲጠቀሙበት ሰዎች ይታያል። በክርስቶስ ማመን፣ መጠመቅ በ40ና በ80 ቀን ከእግዚአብሔር መወለድ በምድር ለምንሻቸው ነገሮች መሙላት የሚመስላቸው ሞኝ ሰዎች አሉ። በዚች ምድር ላይ ላለው ክብር ነው እግዚአብሔር የወለደን። በዚች ምድር ላይ ለምናገኘው በረከት ሲል ነው እግዚአብሔር በዕለተ ዓርብ በቀራንዮ ከጎኑ ያስገኛል። ለዚህ እኮ አይደለም።
ይህንንማ ለሌሎችም ይሰጣል። ይህ እኮ ማለት ፀሐይን የሚያወጣው እግዚአብሔር ለጻድቃን ብቻ ነው ብሎ እንደማሰብ ይቆጠራል። ማመናቸውን ለከንቱ ነገር የሚጠቀሙበት ሰዎች አሉ። የተደረገላቸው መልካም ነገር ሁሉ በማመናቸው ምክንያት በዚህ ምድር ላይ ያለ መልካም ነገር የሆነላቸው የተሳካላቸው ስለማመናቸው የሚመስላቸው ከንቱ ሰዎች አሉ። ግን እንደዚያ ነው ወይ? ማመን ለዚህ ነው ወይ? መጠራት ለዚህ ነው ወይ? እንዲህ አይደለም። ቅዱስ ጳውሎስ ስለዚህ ነው ዘተጸውዐ ወተፈልጠ ለትምህርተ ወንጌል እግዚአብሔር፣ የእግዚአብሔርን ወንጌል ለማገልገል የተጠራ የተመረጠ የክርስቶስ አገልጋይ ብሎ ነው ራሱን የገለጠው። ስለዚህ ማመን ለምን ዓላማ እንደሆነ፣ መጠራት ለምን እንደሆነ ይገልጣል። ወገኖች፣ እኛን የጠራ እግዚአብሔር ነው። ይሄ ምንም ጥርጥር የለው። ክርስቲያን የሆነው በእግዚአብሔር ጥሪ ነው። በመንፈስ ቅዱስ ቅባት የታተምነው የከበርነው ከዓለም ተለይተን ልጆቹ የሆንነው እኛ ፍጥረቶቹ ብቻ አይደለንም፣ ልጆቹም ነን። መጀመሪያ ስንወለድ በስጋ ፍጥረቶቹ ነበር። ወደ ቤተ ክርስቲያን መጥተን ደግሞ ስንወለድ በ40ና በ80 ቀን ልጆቹ ሆኑ። እንደ ፍጥረታችን እንደ ፍጥረትነታችን ይሄን ዓለም እንወርሳለን። እንደ ልጅነታችን ደግሞ ሰማያዊውን ዓለም እንቀበላለን። ማመናችን ግን በዚህ ዓለም ያሉ መልካም ነገሮች በሙሉ ተሰፍረው ተቆጥረው የእኛ እንዲሆኑ በመመኘት አይደለም። ቅዱስ ጳውሎስ ለዚህ ነው በመጨረሻ እንከሰ ጽኑ ሊተ አክሊለ ጽድቅ፣ ከእንግዲህ ወዲህ የጽድቅ አክሊል ምን ብሎልኛል? ተዘጋጅቶ ይጠብቀኛል። ይሄንን እውነተኛ ፈራጅ ከሆነው ከክርስቶስ እጅ እቀበላለሁ። ይሄ ለእኔ ብቻ አይደለም ለሚያምኑት ሁሉ ነው እንጂ ለእለ ይሴፈው ምጽአተ ዚአሁ የሚመጣውን ሕይወት ተስፋ ለሚያደርጉ ሁሉ ነው እንጂ አለ ቅዱስ ጳውሎስ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያን መሆን በዚህ ዓለም ላይ አንዳንድ ጊዜ ምንም ጥቅም ላያስገኝልን ይችላል። ይህም ማለት ክርስቲያን መሆን ማለት ክርስቶስን መልበስ ማለት ስለሆነ ነው። ነገር ግን በዓለም ሳለን በሚደርስብን ፈተና እንዳናዝንና እንዳንጨነቅ ደግሞ ያደርገናል። ክርስቲያን ሆኖ ድሃ መሆን ግድ ነው። የተጠራ ነው ለዚህ ስለሆነ የመጀመሪያው ስብከት ራሳቸውን ድሃ የሚያደርጉ ምንድን ናቸው? እስኪ ነገር ምን የሚያደርጉ ድሃ የሚያደርጉ ብፁዓን ናቸው። ሰንፈው ተኝተው አላርስ አልቆፍር አልጽፍ አልደጉስ ብለው አይደለም። የዚህን ዓለም ሀብት እንደ ምናምንቴ ንቀው ቢኖራቸው እንደሌላቸው ሆነው እውቀት ቢኖራቸው እውቀት ለእግዚአብሔር ነው ብለው፣ ሀብት ቢኖራቸው ሀብትማ እግዚአብሔር ነው የእግዚአብሔር ነው ከሱ በቀር ባለጠጋ የለም ብለው አምነው እንደሌለ ቆጥረው ክርስቶስን ብቻ ሀብት አድርገው የሚኖሩ። ሳዊሮስ የሚባል ሊቀ ጳጳስ የማቴዎስ ወንጌል ምዕራፍ 5ን ሲተረጉም ሀብትሰ ክርስቶስ ውእቱ በከመ ተብህለ መዝገበነ ዘይረክቦ ሰራቂ ይላል። ሀብት ማን ነው ትሉኝ እንደሆነ ሀብትስ ክርስቶስ ነው። በወንጌል ሌቦች የማይሰርቁት ብልም የማያበላሸው መዝገብ ድልብ አለላችሁ እንደተባለ ድልብማ ክርስቶስ ነው ይላል። ትልቁ ከበርቴ ክርስቶስ ያለው ሰው ነው ማለት ነው። ሀብት ቢኖርም ባይኖርም ሀብቴ ክርስቶስ ነው ብሎ ማመን ያ ነው። በክርስትና ውስጥ ስንኖር እንዲኖረን የሚገባው አስተሳሰብ እሱ ነው። ከዓለም የተለየ ሀሳብ እንዲኖረን ያስፈልጋል ወገኖች። በክርስትና ውስጥ ስንኖር መቼም ቢሆን ይሄንን ዓለም ተስፋ እናደርግም የሚመጣውን እንጂ። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ምድር ያለውንማ ተስፋ ብናደርግ ከሁሉ ይልቅ ምስኪኖች ነን፣ ከሁሉ ይልቅ ምስኪን ሰዎች ነን። ይህንን ዓለም ተስፋ የሚያደርግ ሞኝ ነው። አንዳንዱ ሰው በክርስቶስ ማመን ማለት ታምራት ማድረግ ይመስለዋል። በክርስቶስ ማመን ማለት ሰማዩን መሬት መሬቱን ሰማይ ማድረግ ይመስለዋል። ይህንን እኮ በክርስቶስ የማያምኑም ሊያደርጉት ይችላሉ። በቅዱስ መጽሐፍ የተባለው እንደዚያ ነው። በተለይ የሐዋርያት ሥራ ምዕራፍ 8 ላይ ወገኖች፣ በተለይ ቁጥር 9 አካባቢ ላይ ስትሄዱ እጅግ የሚገርም ተአምር ያደርግ የነበረ ሰው ነበረ። ሲሞን የሚባል ጠንቋይ ሁሉን አስገረመ ነው። ሁሉን ያስገረመ ሰው፣ ሕዝቡ ሁሉ የተከተለው ሰው ከሚያደርገው ተአምራት የተነሳ ይህ ሰው ግን ክርስቶስን ስለሚያውቅ አይደለም ያደረገው፣ ክርስቲያን ስለሆነ አይደለም። ከክርስቶስ ሐዋርያት ውስጥ አንዱ አልነበረም። ይህ ምንም ነገር ስለሆነ ነው ተአምራት ማድረግ። አንዳንዱ ሰው ተአምራት በማድረግ ሊለካው ይፈልጋል ሃይማኖቱ። ግን እንደዚያ ነው ወይ? በክርስቶስ ማመናችን ተአምራት ለማድረግ ተአምራት ለማየት እጅን በአፍ የሚያስጭን ድንቅ ስራ ለመመልከት ብቻ አይደለም። እኛ እኮ እግዚአብሔርን አይተን ያመንነው ሰማዩን ያለ ምሰሶ ሲዘረጋው አይተን ነው። ጌታ ሆይ ሁሉም ቻይ ነው ያልነው። እኛ እኮ እግዚአብሔርን ያመንነው ዝም ብለን መምህራን እንኳን ባይነግሩን ባያስተምሩን ምድርን ጊዜውን ጠብቆ ሲያረሳት ሲያለመልማት ባየን ጊዜ ነው። ነፋሳት ይታዘዙታል፣ ከውቅያኖስ ውሃ ይቀድምለታል። ደመናት ይታዘዙታል፣ ረቂቁ ደመና ውሃ ይቋጥርለታል። እሱን ካላመለክን ማንን ልናመልክ እንችላለን? ይህንን አይተን ነው ያመንነው ያመለክነው። ታምራት ስላደረገልን አይደለም። ታምራት አድርግና ልመንህ ያላችሁት እንደሆነ ይገስጻችኋል። እንዲህ ይላል ቃሉ፣ ይቆጣል። በማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ክፉና አመንዝራ ትውልድ ምልክትን ትሻለች ይላል። ትውልድ ዕሉት ወአማጺት ትእምርተ ተሐስስ፣ ከዚህ በፊት ከተደረገው በቀር ምልክት አይሰጣትም። ከዚህ በፊት የተደረገው የሰማይ መጽናት የምድርን መቆም ያለምንም ምክንያት፣ የከዋክብት መኖር፣ የፀሐይ የጨረቃ የብርሃናት መመላለስ፣ የነፋሳት የብርሃናት መፈራረቅ፣ ይሄ ነው ምልክቱ። እና ምልክትን አሳየኝና ለምን አይባልም ወገኖች። እሱ ራሱ ነው እንዲህ አለው፣ ምልክት አይሰጥማ። ያም ምልክትም የሚሻ ትውልድ አመፀኛና አመንዝራ ነው። አመንዝራ ከመባል እግዚአብሔር ይሰውረን። ምልክትን ለመሻት ሽተን አይደለም የመጣ ያመን ነው ክርስቲያን ነው። መንግስተ ሰማያት የሚባል ዓለም ሊሰጠን ቃል ስለገባ ነው እግዚአብሔር ያንን ቃል ኪዳን ተስፋ አድርገን ነው የመጣ ነው። አንዳንዱ ሀብት ስጠኝ ይለዋል፣ አንዳንዱም ሌላ ነገር ስጠኝ ይለዋል። ግን እግዚአብሔር የመጣው ለዚህ ነው ሰው የሆነው። ወደ ዓለም የመጣው የተላከው ክርስቶስ በሽተኞችን ሊፈውስ ነው። እግረ መንገዱን የሰራው ስራ እኮ ነው። መጻጉዕን የፈወሰው ወንጌል እየሰበከ ባለበት ሰዓት ስላገኘው ነው። እጁ የሰለለችውን ሰው ያዳነው እዚያ የነበሩ ሰዎች መዳን ይሆንላቸው ዘንድ ነው። እግረ መንገዱን የሰራው ስራ ነው። አዳምን መፈለግ ግን የእሱ ዋና ዓላማው ነው። እኛን ከኃጢአት ማዳን ነው እንጂ በእውነት የክርስቶስ ዓላማው የመጣበት ሰው የሆነበት ዓላማው እኛን ከሞት መዳፍ ማውጣት ነው እንጂ በእውነት ክርስቲያኖች ባለጠጋ ማድረግ ነው። እንደዚያማ ቢሆን ኑሮ ከጴጥሮስ በፊት ዓለምን ሊወርስ የሚችል ሰው ነበር? ጌታ ቅዱስ ጴጥሮስን አንድ ጥያቄ ጠየቀው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ያለውን ጥያቄ ታውቁታላችሁ። ትወደኛለህ? ምን ትለኛለህ? ጴጥሮስ መልሶ መላልሶ አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ።
ከወደድከኝማ ሁሉን ሰጥቻለሁ አላለም። ሰይጣን ቢሆን ግን ይሄን ይል ነበር። ሰይጣን ቢሆን አካውንትህ ላይ ብር ይገባል፣ እድልህ ይቀናል፣ እናንተ ቤት ውስጥ ገብቶ ሀብት የሚገረግረው ጋኔን ይታሰራል ይል ነበር። ክርስቶስ ግን አላለም። ሰይጣን ምን እንዳለ ታውቃላችሁ? የማቴዎስ ወንጌል ምዕራፍ 4 ጥቅስ አበዛሁባችሁ መሰለኝ። ጥቅስ የሚበዛ ድሃ ቤት ነው ይባላል። ይሄ ምግብ የሌለው ቤት እና ትምህርት ሲጠፋም ጥቅስ ይበዛል። የማቴዎስ ወንጌል ምዕራፍ 4 ላይ ክርስቶስን መጥቶ ምንድን ነው ያለው? ብትሰግድልኝ ምን እልሃለሁ? ይሄን የምታየውን በሙሉ እሰጥሃለሁ፣ እሰጠዋለሁ። ግን ያ ሁሉ የእሱ ነው። ውሸቱን እኮ ይሄን የምታየውን በሙሉ እሰጥሃለሁ ብሎ ነው የሰበከው። ክርስቶስ ግን ዓላማው እንደዚህ አይደለም። የመጣበትን ዓላማ እወቅ ወገኖች። እኛን የጠራበትን ምክንያት እንወቅ። ክርስቲያን ስንሆን በቤተ መቅደሱ ስንኖር የተጠራንለት ዓላማ አለ። ለዘላለማዊ ነው፣ ለከንቱ ነገር አይደለም። ይሄማ ከንቱ ነው። እና ጴጥሮስን ትወደኛለህን ብሎ እወድሃለሁ ሲለው ምን ቢለው ጥሩ ነው? በጎችን ጠብቅ። አሁን በእውነት እግዚአብሔር እወድሃለሁ እኮ ብሎ በፊት ለመሰከረ ሰው በግ ጠብቅ ነው የሚባለው? ሾሜሃለሁ፣ ሄሮድስን አንስቼ አንተ ዙፋን ላይ ተክቻለሁ አይባልም። እንደ ሰው ሰውኛ እንደዚያ ልንጠብቅ እንችላለን አይደል? ግን እንደዚህ አይደለም ያለው። በጎችን ጠብቅ። ለሚወዱት ይሄንን ነው የሰጠ። አንድ ቀን ደግሞ እንዲህ አላቸው። የዮሐንስ ወንጌል ምዕራፍ 13 ላይ እግር ሲያጥብ ቆየና ተነስቶ ምን አለ? እናንተም እንዲሁ አድርጉ። የጠራቸው በእውነት ለእግር አጣቢነት ነው። ለምን እንደጠራቸው የሚከብሩበትን መንገድ ነው ያሳያቸው። ክርስቶስ የጠራን የምንከብርበትን የምንድንበትን መንገድ ሊያሳየን ነው። ወደ ዘላለም ሕይወት የሚወስደው መንገድ እሱ ነው፣ ትህትና ነው። ወደ ዘላለም ሞት የወሰደን ትዕቢት ነበር አይደል? ስለዚህ እናንተም እንዲሁ አድርጉ አላቸው። ደግሞ ሌላ ቀን ምን አላቸው? የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እንደ በግ በተኩላዎች መካከል እልካችኋለሁ። ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላት። እንደ በግ በምኖች መካከል እስኪ ተናገሩ። በምኖች መካከል ምን እላችኋለሁ? ለተኩላ ሊሰጣቸው ነው የጠራቸው። እንዲህ አይገርምም? በእውነት ወገኖች። ከዚያ ደግሞ ምን ገዳዮች እንዳሉባቸው እንዲያውቁት አውቀው እንዲገቡት ስጋችሁን የሚገሉትን ምን አትበሏቸው። አሃ ይህች ነገር እንዴት እንዴት ናት ነገሩ አላሉ። ሊያስገድለን ነው እንደሚጠራ እንዴት ሞቱን ይነግሩታል? ሰውን ጠርቶ በፊቱ ገዳይ ያለብህ እንዴት ይሉታል? በእኔ ስም ስላመናችሁ የእኔ ስለሆናችሁ መከራ አለባችሁ ነው ያላቸው። መከራ አለባችሁ እየተባሉ ማመናቸው የሃይማኖታቸውን ጽናት ተመልከቱት። ተስፋቸው ምን እንደነበረ ልብ በሉ ወገኖች። ወርቅና ብር አለ የለም እንዳትይዙ፣ ብትር እንኳን ለድጋፍ የሚሆን እንዳትይዙ፣ ሁሉንም ተውት። ታዲያ ለምንድን ነው የጠራቸው? እሱን መከተል ትርፉ ምንድን ነው ካላችሁ የዘላለም ሕይወት ነው። የጽድቅ አክሊል ነው። እሷም መንግስተ ሰማያት ናት። አክሊል ነው የምትባለው መንግስተ ሰማያት። ከአክሊል በላይ ክብር የለም። ከመንግስተ ሰማያትም በላይ ስጦታ የለም። ያንን ሊሰጥ ነው የጠራን። ግን አንዳንድ ሰዎች ባለማወቅ በመካከላቸው እየተመላለሰ ድንቅ ነገር ሲያደርግ ቢመለከቱት የማይጠየቅ ጥያቄ ጠየቁት። ምን ያርጉ? ነፋሱን ጸጥ በል ሲለው ጸጥ ይልለታል። ባህር ይገሰጽለታል። ጋኔን በቃሉ ይወጣለታል። ሁሉም ማድረግ ይችላል። እንገድልሃለን ያሉት ሰዎች ፈልገው ሲያጡት አይተዋል። ምን ያድርጉ? ስለዚህ ምን አለ? አንድ ምስኪን ሰው በጣም የሚያሳዝነኝ እሱ ነው። የሉቃስ ወንጌል ምዕራፍ 12 ላይ የተጻፈ ሰው አለ። ቁጥር 13 ላይ ጌታ ሆይ አለ፣ እየሮጠ መጥቶ እኮ ነው። በሎ ለእኁየ ይክፍለኒ ርስቴ፣ ወንድሜ ርስት አካፍለው ብለህ ንገርልኛል። አሁን ጌታ ርስት ሊያካፍል ነው የመጣው።
ለምን እንደመጣ እንኳን ረስቶታል፣ አያውቅም። የመጣበትን ዓላማ በመግቢያው ተናግሯል። መንግሥተ ሰማያት ቀርባለችና ምን በሉ የመጣው ለዚህ ነው። ክርስቶስ ርስት ሊያካፍል አይደለም። ጌታ ምን ብሎ መለሰለት? መኑ ሴመኒ ላዕሌክሙ ከፋሌ ወመኮንና፣ ዳኞች ያሉልህ እኔ እኮ ርስት አካፋይ አይደለም። ርስት አካፋይ አድርጎ ማን ሾመኝ? ከዚያ ቀጥሎ ምን አለ? የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ራቁ። እስኪ በሉት፣ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ በሉ እስኪ። እስኪ ድገሙት። አሁን ደግሞ ራሳችሁ እየሰማችሁ ለራሳችሁ በደንብ በሉት እስኪ። ራሳችሁ ሰምታችሁታል ነው? ለእኔ ነው ያሰማችሁ። እኔ ሰምቻችኋለሁ፣ እግዚአብሔር ይስጣችሁ። እናንተ ግን ሰምታችሁታል። አንዳንድ ጊዜ ተናግረነው የማንሰማው ሁሉ ነገር አለ። ሳንሰማው የሚወጣ ቃል አለ። እንደው እየሰማ የሰው ሕይወቱ በገንዘቡ ብዛት አይደለም እና ተጠንቀቁ ነው ያለው። ለእግዚአብሔር የማይመጥን ጥያቄ፣ የማይገባ ጥያቄ። አንዳንዱ እኮ እንደ ቅድመ ሁኔታ ሚስት እንዲሰጠው፣ ባል እንዲሰጣት፣ ሀብት እንዲሰጠው፣ ሀብት እንዲሰጣት፣ ስራ እንዲያገኝ ብሎ ተስሎ መጥቶ ካልሆነለት ጥሎ የሚሄድ እኮ አለ። የሚያኮርፍ ምስኪን። በእውነት የተጠራ ነው። ለዚህ ነው ያመንነው፣ ለዚህ ነው ብንታመም እንዲፈውሰን ብለን ነው ያመንነው። እኛ እኮ ክርስቶስን ያመንነው በሱ ያመኑ ሰዎች በየቀኑ እንደሚገደሉ እንደሚታረዱ እያመንን እያወቅን ነው። እኛ ክርስቶስን ያገኘነው በዕለተ ዓርብ መስቀል ላይ ራቁቱን ሆኖ ነው። እኛ ክርስቶስን ቤተልሔም ሄደን ያገኘነው እናቱ የምታለብሰው አጥታ በለሶ የሚባል ቅጠል ላዩ ላይ ጭናበትን ያገኘነው። እኛ ክርስቶስን ልብሱን ሳይሆን ስጋውን ነው የተካፈልን፣ ደሙን ነው፣ እሱ ነው የፈወሰን መድኃኒት የሆን። ምክንያቱም እኛ ለጊዜያዊ ጥቅም አይደለም ማመናችን፣ ለዘላለም ሕይወት ነው። ግን ሰዎች በወቅቱም አላመኑበት፣ ዛሬም አላወቁት። ይህ ሰዎችን አለማወቅማ ታውቁ ዘንድ በሉቃስ 23 ላይ የሁለቱ ሽፍቶችን ወግ በተለይ ብትመለከቱት ይገርማችኋል። አይሁድም በእርግጥ ብለዋል፣ እማንተው ክርስቶስ አድኅን ርእሰከ ወኪያነሂ፣ አንተማ ክርስቶስ ከሆንክ እኛንም ራስህንም አድን፣ ራስህን አድን አሉት። ወይ አለማወቅ፣ እንዳለማወቅ ያለ እኮ እንደ ልብ የሚያናግር ነገር የለም። አሁን ለመድኃኒት መድኃኒት ይገዙለታል። እውነት ነው። በዚህ ዓለም ለሐኪም ሐኪም ያመጡለታል። ሐኪሙን ወደ ሐኪም ይወስዱታል። ለመድኃኒት ግን መድኃኒት አይገዛለትም። ክርስቶስ መድኃኒት ነው። ራስህን አድን አይባልም። ሁለቱ ሽፍቶች እርስ በራሳቸው ይነጋገሩ ነበር። አንዱ ሽፍታ ይናለ፣ ሌላው ሽፍታ ግን እኛ ንሕነሰ ዘበርቱዕ ተፈደይነ፣ የሚገባንን የእጃችንን አግኝተናል ነው ያለው። ይህን መከራ የተቀበልነው በኃጢአታችን ነው። ወገኖቼ፣ በማመናችን ምን እናገኛለን ካላችሁኝ፣ ሕማም አንዱ ስጦታ ነው። ነገር ግን በዓለም ሳለን ከምንቀበለው መከራ ይልቅ የተሻለ ጥቅም የሚያስገኝ ሕማም ነው። በዓለም ስንኖር ስለ ኃጢአታችን እንታመማለን። በቤተ ክርስቲያን ውስጥ ስንኖር ብንፈተን ብንታመም ግን ስለ ጽድቅ እንታመማለን። ስለ ጽድቅ ብለን መከራን ሁሉ እንቀበላለን። ስለ ጽድቅ የሚራቡ ስለምን? ስለ ጽድቅ ነው የሚራቡት። ልብ በሉ። ሰንፈው አጥተው ተቸግረዋል። ስለ ጽድቅ ብለው ስለ ጽድቅ የሚሰደዱ ስለምን? መሰደዳቸውንም ስለ ጽድቅ ነው የሚያደርጉት። ያለ ጽድቅም እኮ ዓለም አሁን ስደተኛ ነው፣ እየተሰደደ ነው ያለው። እንጀራ ፍለጋም ይሰደዳል። ጉልበተኞች ከተማውን ሲያተራምሱት ወጥቶ መድረሻ አጥቶም ይሰደዳል። ብቻ ሁሉም ስደት ላይ፣ ሁሉም መከራ ላይ። መከራውን በቁና ነው፣ በየደጁ ነው።
ስለ ጽድቅ ብሎ መከራ መቀበል ከሁሉም ይለያል። ለዚህ ነው ቅዱስ ጳውሎስ ሕማምነ ዘለጊዜሁ ክብረ ያመጽእ ላዕሌነ፣ ለጊዜው የምንቀበለው መከራ ሕማምን ለጊዜው የምንቀበለው መከራ ክብርን ያመጣልናል፣ ክብር ያፈደፍድላል፣ ያበዛልናል ብሎ ነው የተናገረው። ስለዚህ ማመን የእግዚአብሔር ቤተሰቦች በምድር ላይ ላለችው ሕይወታችን አይደለም፣ ለአሁኑ ሕይወት አይደለም ማመናችን። ልብ በሉ፣ በደንብ ተጠንቀቁ። ዘመኑ አሳች ነው፣ አስቸጋሪ ነው። በዚችኛዋ ሕይወታችን በምናገኘው ጥቅም በክርስቶስ ማመናችንን እንድንለካው ይፈልጋሉ ሰዎች። ግን አይደለም። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል እንጂ ለሌላውማ መስዋዕት ሆኖ መቅረብ እኮ ነው። የኔ ሕይወት መስዋዕት ይሆናል ነው የሚለው ቅዱስ ጳውሎስ በዚሁ በጢሞቴዎስ ምዕራፍ 4 ቁጥር 4 ላይ መስዋዕት የሚሆን ስለሆነ ነው ስለመሆኑ ነው የሚናገረው። መስዋዕት ሆኖ የሚቀርብ ነገር ግን ደግሞ የጽድቅ አክሊልን ተስፋ የሚያደርግ ነው። ክርስቲያን ማለት እንደዚያ ነው። የተጠራችሁት ወገኖች የወዲያኛውን ዓለም ለመውረስ ነው፣ የዚህን አይደለም። ድሆችም ብንሆን ድሃ የምንሆነው ሌሎችን ባለጠጎች እያደረግን ነው እንጂ ዝም ብሎ ድሃ መሆን አይደለም። እሱማ በስንፍናም ዝም ብሎ ድሃ ይሆናል። ከዚያ የተለየ ነው። ለዚህ ነው ሐዋርያው ድሆችን ስንሆን ሌሎችን ባለጠጎች እናደርጋለን ያለው። አንዳች የሌለን የሆንነው ሁሉ የኛ ሆኖ ነው። በእውነት ሁሉ የኛ ሆኖ እንዴ! ኢየሱስ ክርስቶስ ከዕለታት አንድ ቀን ውሃ ሲለምን ታውቃላችሁ። የሰማርያዋ ሴት ምን ስጭኝ ነበር ያላት? ውሃ ጠጭኝ አይደል? ውሃ አጠጭኝ ብሎ ጠየቃት። አስትይኒ ማየ አላት። ግን እኮ እሱ ነው አይደል እንደ እስራኤልን 40 ዓመት ሙሉ ውሃ ካለት ሆድ ውስጥ እያጠጣ እያወጣ ያጠጣችው እሱ እኮ ነው ውሃ የለመነው። ተራብኩም ብሏል። በቆሮንቶስ ገዳም በነበረ ጊዜ ተራብኩ ሲል ሰምተነዋል። ግን 5000 ሰው ደግሞ ይመግባል። ምን አይነት ምስጢር ነው በእውነት! ክርስትና ምስጢር ነው ወገኖች፣ አይደረስበትም። ስትኖሩት ነው የሚገባችሁ። የእግዚአብሔርን ቃል የእግዚአብሔርን ሀሳብ ስትተገብሩት ነው የሚገባችሁ። ስንኖርበት ነው ትርጉሙ የሚገባ እንጂ አንብበን የምንረዳው ነገር አይደለም። ምክንያቱም የምድራዊ ደራሲ የጻፈው መጽሐፍ አይደለም ወንጌል። ምድራውያን ጠበብቶች የሰሩት ጥበብ አይደለም። እንቆቅልሽም ቢሆን ይፈታል የምድሩ፣ ቅኔም ቢሆን ይገለጣል፣ ባለቅኔ ይፈልጋል እንጂ። ክርስትና ግን እንደዚህ አይደለም፣ ስንኖርበት ነው። ለዚህ ነው ቅዱስ ጳውሎስ የዚህ ዓለም ጥበብና የወዲያኛው ዓለም ጥበብ ብሎ የከፈለው። የዚህን ዓለም ጥበብ ከንቱ አደረገው እግዚአብሔር ነው። እስመ እግዚአብሔር አይበላ ለጥበበ ዘዓለም፣ ከንቱ አደረጋት። እኛ ግን የዚህን ዓለም ጥበብ ሳይሆን የወዲያኛውን ዓለም ጥበብ እንነግራቸው፣ በክርስቶስ የሆነውን ጥበብ፣ የሚታየውን ሳይሆን የማይታየውን ዓለም የሚያሳይ፣ ይሄንን ጥሎ ያኛውን ተስፋ የሚያስደርግ እንዴት ያለ ጥበብ ነው በእውነት! በጥላ ድውይ መፈወስ እስኪያስችል ድረስ ይሄ እኮ እነሱ ሳያውቁት የሚሰጣቸው ነው። ስራ ሆኖ ተአምራት ማድረግ የተሰጠው ማንም የለም። ሱቅ ከፍቶ እንዲቸረችረው ይሄን ጸጋ እግዚአብሔር ሰጥቻለሁ አይልም ለማንም። ቅዱስ ጴጥሮስ በጥላው ድውይ ሲፈውስ እሱ ያወቀ አይደለም። የእግዚአብሔር ስራ ነው። ጴጥሮስ አልፎ ነው የሚሄደው። ድውያኑ ግን ተጠግተው በጥላው ይድናሉ። ቅዱስ ጳውሎስ በልብሱ ድውይ ሲፈውስ እያወቀው አይደለም። ከልብሴ ብትወስዱ ትድናላችሁ ብሎ አልሰበከም። ከልብሱ ቆርጦ የላከለትም ማንም የለም። ግን ሰዎቹ ቆርጠው ወስደው ይድኑበት ነበር። ይሄ እግዚአብሔር በልዩ ጸጋ የሚሰጠው ስጦታ ነው። ሰዎች አውቀውት የሚሰጥ አይደለም። እነሱም ይህን ታምራት በማድረግ ሊከብሩ ክርስቲያን ሆኑ። በዚህም አልተጽናኑም። ተመስገን ጌታ ሆይ በዚህ ሕዝብ መሃል ያላሳፈርከኝ ታምራት ያደረግክልኝ አላሉ።
አይሉም። እንደውም ሕዝቡ ሊያከብራቸው ሲፈልግ ይጠፉ ነበር፣ ይሰወሩ ነበር። ወንጌል እንደዚያ ነው፣ ክርስትናም እንደዚያ ነው። ስለዚህ እግዚአብሔር ቤተሰቦች በሕይወታችሁ ምንጊዜም በዚህ ዓለም ወይም በዚህኛው ሕይወት በሚደረግላችሁ ነገር ተጽናንታችሁ የወዲያኛውን እንዳታጡ ልብ በሉ። የምንተጋው ለወዲያኛው ነው፣ ለሚመጣው ሕይወት ነው። ተስፋችን ያኛው ነው። ይሄ ለጊዜው ነው፣ የምንኖርበት ነው፣ አልፈን የምንሄድበት ነው። ሰው በጎዳና ላይ አልፎ ሲሄድ ሰዎች ኖርልን ብለው አክብረው ምንጣፍ አንጥፈው ድግስ ደግሰው ይቀበሉታል። በመልካም መስተንግዶ ስለተቀበሉት በዚያው ለምዶ እንዴት ይቀራል? መንገዱን አይስትም፣ አይዘነጋም፣ አልፎ ይሄዳል። አትዘንጉ ወገኖቼ። ይህ ዓለም ስለተመቻችሁ፣ ይህ ዓለም አንዳንድ ጊዜ ምንጣፍ አንጥፎ ዙፋን ዘርግቶ ይቀበላችኋል። የምትበሉትን የምትጠጡትን እንደፈለጋችሁ ያቀርብላችሁ ይሆናል። ግን መንገደኞች መሆናችሁን ደግሞ አትዘንጉ። ሳይመሽ የምንደርስበት ሀገር አለን። ቅዱስ ጳውሎስ ተስፋ ያስደረገን የነገረን እግዚአብሔር የሰራት ከተማ በዕብራውያን ምዕራፍ 10 ላይ ገልጧታል ቅዱስ ጳውሎስ። በሰማይ ያለች ከተማ እግዚአብሔር የሰራት የብርሃን ከተማ አለች። ዮሐንስም በራእይ ያያት፣ ሌሎችም ቅዱሳን የተመለከቱ እዚያ ለመድረስ ነው ትጋታችን፣ ፍጥነታችን። ጥሩ መስተንግዶ ስላገኛችሁ እንዴት በዚያው ትቀራላችሁ? ሰው እኮ እንስሳ አይደለም። አህያ በጎዳና ስትሄድ ባለቤቷ ከኋላ ከኋላ ይከተላታል። ነገር ግን ባለቤቷ ከባልንጀራው ጋር ሊጨዋወት ትንሽ ቆም ያለ እንደሆነ በለመለመው መስክ ዳር ለዳር ሳሩን ይዛ ትነጫለች፣ ስራ ትፈታል። አንዳንድ ጊዜ እዚያው ይመሽባትና መምሸቱን ሳታውቅ የጅብ ራት ትሆናለች። ሳናውቅ ለመበላት የተቃረብን በጣም ብዙዎች ነን። በጎዳና ላይ እንዳለን ቤታችን ሳንደርስ ቀርተን የጅብ ራት እንዳንሆን ነው መጠንቀቅ የሚያስፈልገው። እኛ የምንደርስበት ቦታ አለን፣ እሱም መንግሥተ ሰማያት ናት። ቅዱስ ጳውሎስ ስለዚህ ነው ከእንግዲህ ወዲህ የጽድቅ አክሊል ምን ብሎልኛል? ምን ተዘጋጅቶልኛል? የጽድቅ አክሊል። ሁላችሁም በሉት፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ይሄ ለሚያምኑ ሁሉ ነው። በእውነት በዚህ ዓለም ላይ ቢመችም ባይመችም ጥለነው የምንሄድ ነው። አንዳንድ ጊዜ እኮ ሰዎች እስር ቤት ይገባሉ፣ ከእስር ቤት ይወጣሉ። የእስር ቤቱን ኑሮ በስቃይ እንደሆነ ያወራል። ግን በኋላ ባለስልጣንም ቢሆኑ ለእስር ቤቱ ወይም ለወህኒው በጀት ይዘው እንደው ሻወር፣ ሽንት ቤት ያለው room ለእስረኞች ይሰራላቸው፣ ምንጣፍ ይዘርጋላቸው ሲሉ አይሰማም። ያው የመከራ ቦታ ነው ይታወቃል። ደርሶ መምጣት እዚያ ላለመኖር ጥረት ይደረጋል። እውነት የሚመችም የማይመችም ቦታ ቢሆን አልፈን የምንሄድ ነው። በዚህ ዓለም ሁሉንም ቢሆን በአግባቡ መቀበል ነው ወገኖች። ሆኖም ግን እንዳትረሱ እኛ ክርስቲያን የሆንነው መንግሥተ ሰማያትን ተስፋ በማድረግ ነው። ሐዋርያት ይህንን ያስተምራል። ከሐዋርያት ሕይወት ይህንን ነው የምንማረው። የክርስቶስ ተከታዮች እንዲህ ነው የነበሩት፣ ምንም የሌላቸው። አሁን ቅዱስ ጳውሎስ ቤት ተከራይቶ ሁሉ ያስተምር ነበር። በሐዋርያት ሥራ ምዕራፍ 28 ላይ እንደምንመለከተው ቤት ተከራይቶ ይኖር ነበር። ድንኳን እየሰፋ ይኖር ነበር። ድሃ ነው፣ ምንም የሌለው፣ ግን ደግሞ ሌሎችን ባለጠጋ የሚያደርግ ሀብት ያለው ነው። እንደ ነዌ አይነት ባለጠግነት ምን ያደርጋል? እንደ አልዓዛርስ አይነት ድህነት እንዴት ይጠላል ወገኖች? እንደ አልዓዛር ያለውን ድህነት ተቀበሉት፣ እንደ ነዌ ያለውንም ባለጠግነት ደግሞ ሽሹት። ከሞት አያድንም የነዌ ባለጠግነት፣ ለዘላለም አያዋርድም የአልዓዛር ድህነት። አልዓዛር ድህነቱ ለዘላለም አላዋረደውም፣ ለጥቂት ጊዜ ነው። ቁስሉ ለዘላለም በሽታ ሆኖት አልኖረም፣ ለጥቂት ጊዜ ነው። ነዌንም ባለጠግነቱ ለዘላለም አላከበረውም፣ ለጥቂት ጊዜ ነው።
ነጭ ቀጭን የተልባ እግር ልብስ ይለብስ ነበር ይላል ቅዱስ ወንጌል። በጣም በአማረ ቅንጡ ሁኔታ ይኖር የነበረ ሰው ነው። ይህም ባለጠግነት ከጥቂት ጊዜ በኋላ አልተጠቀመበትም። ነዌም ከጥቂት ጊዜ በኋላ አልተዋረደበትም በድህነት። ጉስቁልናው ድህነቱ ለጥቂት ጊዜ ብቻ ሆነ። ለጊዜው በሚሆን ነገር የዘላለሙን እንዳናጣ ነው ተስፋ ማድረግ ያለብን፣ ራሳችንን መጠበቅ ያለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ ይህን ያህል ካልኩ ብፁዓን አባቶቻችን ደግሞ ለእኔም ለእናንተም የሚሆን በረከትንና ትምህርትን የሚሰጡበት ጊዜ ነው። እንዲሁም የምናውቀው የምንወደው ትልቁ የቤተክርስቲያን አገልጋይ ዲያቆን ብርሃኑ አድማስም አለ። እኔ ትምህርቴን እዚህ ላይ ያጠናቅቃለሁ። ነገር ግን ሁላችሁም እንደው መንግሥተ ሰማያትን ብቻ ተስፋ እንድታደርጉ ስለምፈልግ አደራ ነው የምላችሁ። ምንጊዜም ተስፋችን ማናት? ተስፋችን ማናት? በጸሎት ሃይማኖት ላይ ምን እንላለን? የሚመጣውን ሕይወት ምን እንላለን? ተስፋ እናደርጋለን። የሙታንን መነሳት፣ የሚመጣውን ሕይወት ተስፋ እናደርጋለን የሚለው ይሄ የሁልጊዜ እምነታችን ነው። የቅዱስ ጳውሎስን ቃል ሁላችሁም በሉና እንጨርስ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። እግዚአብሔር ይስጥልኝ።